ረመዷንን የኸለቀው ጌታ ሌሎቹንም ወሮች ኸልቋቸዋል። ስለዚህ ከሙስሊሙ የሚጠበቀው ምንድነው? ረመዷን ላይ ሲያሳይ የነበረውን አብሮነቱን፣ የማጋራቱን፣ ታዛዥ መሆኑን ህይወቱ እስካለ ድረስ ነው። አመት ድረስ ተብሎ አይታጠርም። ህይወቱ እስካለ ድረስ መቀጠል መቻል አለበት። ምክንያቱም ፈጣሪ ጌታችን አላህ 12ቱንም ወሮች የኸለቃቸው ፈጣሪ ጌታችን አላህ ነው። ሁሉም ወራቶች ላይ እንግዲህ ረመዷን ብዙ የሚለይበት ነገሮች አሉ። ነገር ግን ሸዋልም ላይ ከሚቀጥለውም ወር ላይ ይሄ መልካም ስራ መቀጠል አለበት።
ጾም ላይ የነበረን ስብዕና በተለይ መዋሲመል ኸይራት እንለዋለን። የኸይር አጋጣሚዎችን ጾም የሚመጣው የተለያዩ ነገሮች የሚመጣው ማነጽያ ነው ጾም የሚባለው። ይሄ ደግሞ ሁሌ አመታዊ እድሜ ልካችን ስብዕናችን እንዲሆን ነው። ቁርአን ላይ አላህ ረመዳንን የደነገገበትን ምክንያት ሲናገር ለዓለኩም ተተቁን ይላል። ሰው ፈጣሪን ፈርቶ እድሜ ልኩ ህይወቱን ሙሉ መልካም ሰው ሆኖ እንዲቀጥል ነው። ይሄ መልካምነት ደግሞ ኮርስ የምንወስድበት ነው። ቀጣይ አንድ ወር የሚመለክ ጌታ አይደለም ያለን፣ እድሜ ልካችን ረመዳን ላይ ያለን ስብዕና፣ መተሳሰቡ፣ መረዳዳቱ፣ እርስ በርስ መከባበሩ፣ ስለ ሀገር ሰላም ጸሎት ማድረጉ፣ በተለያዩ ነገሮች ላይ እድሜ ልካችን መልካም ስብዕና ኖሮን እንድቀጥል የወሰድነው exercise ነው ጾም ባጭሩ ማለት ነው።
ረመዳን ወር ላይ ያው በርካታ መልካም ስራዎች ስንሰራ ቆይተናል። ያው ብዙ መልካም ስራ ማይገራላቸው የነበሩ ሰዎች በረመዳን ወደ መስጊድ በመምጣት ሰላት በመስገድ፣ ተራዊህ፣ ተሐጁድ በመስገድ፣ እንደዚሁም ደግሞ ለደካማ የሆነው የማህበረሰቡን ክፍል በማስፈጠር የማስፈጠሪያ የሚሆኑ የተለያዩ የምግብ ግብአቶችን በመስጠት፣ በተለያዩ መልካም ስራዎች ቤተሰብ በመጠየቅ፣ የታመመን በመጠየቅ፣ በተለያዩ መልካም ስራዎች ላይ ነበር እና ማህበረሰቡ ሲያሳልፍ የነበረው። ይህ ደግሞ ያው ረመዳን 30 ቀን ነው። ይሄ training የምንወስድበት ነው። ሰዎች exercise የሚያደርጉበት መልካም ስራዎችን። ከዚያ ስራ ማለት በረመዳን የሚቆም ማለት አይደለም። ከዛ የሚቀጥል ነው።
እንደ ሙስሊም እንግዲህ ይህ የረመዳን ወር በአመት ውስጥ አንድ ጊዜ የሚመጣ ነው። ይህ ወር ደግሞ ልክ እንደ training ማለት ነው። በወሩ ውስጥ ብዙ የሚከናወኑ በጎ ተግባራቶች አሉ። ራስን ከማነጽ በመንፈሳዊ በጎ መልኩ ከማነጽ ጀምሮ መልካም ነገራቶችን ከመስራት፣ charity፣ እርዳታ፣ ሰደቃዎችን ከማድረግ፣ የተራቡ፣ የተጠሙ፣ የታረዙችን ከማልበስ ጀምሮ እስከ ዘርፈ ብዙ መልካም ስራዎች የሚሰራበት ወር ነው እና ሙስሊሙ ማህበረሰብ ራሴን ጨምሮ በዛ ውስጥ ያለፍንበት ወር ነው ያለው እና በቀጣይም ይህ ወር እንደ ተሞክሮ ተወስዶ ሌላውን 11 ወሮች ይሄን ወር ያሳለፍነው ህይወት በዛው በኖርንበት በረመዳን ወር ባሳለፍነው ጊዜ ያንንም ተግባራዊ በማድረግ ነው ቀጣይ ወርን አብረን መሄድ የሚያስተምረን ወር ማለት ነው።
በዚሁ ጉዳይ ዙሪያ ማብራሪያና ምላሽ የሰጡን የኢትዮጵያ ዑለማ ምክር ቤት ስራ አስፈጻሚ ሼክ መሐመድ ሲራጅ መልካም ስራ በጊዜና በቦታ የሚገደብ ባለመሆኑ ህዝበ ሙስሊሙ በረመዳን ወቅት የፈጸማቸውን በጎ ምግባራት እንዲቀጥልበት ጠቁመዋል።
ረመዳን መልካም የሆነ ሰው ሁልጊዜ መልካም መሆን አለበት። ለምን አንድ ቀን የፈጣሪ ታዛዥ ወይንም ደግሞ ለሁለተኛ ሶስተኛ ቀን ደግሞ የሰይጣን አገልጋይ የሚሆንበት የለውም። ለምን መልካም ስራ ሁልጊዜ ከፈጣሪ የሚለገሱ የሚሰጡ ናቸው። መልካም ስራ ፈጣሪ ይወዳል። መልካም ስራን ሰው ይወዳል። መልካም ስራ ለነፍስም ይጠቅማል። መጥፎ ስራ ደግሞ ጎጂ ነው። መጥፎ ስራ የሚሰራ ሰው ዱንያም ላይ አኸራም ላይ ይቸገራል። ዱንያ ላይ ይወቀሳል፣ አኸራ ላይ ደግሞ ፈጣሪው በሰራው ስራ በመጥፎ ስራው ይቀጠዋል። ስለዚህ መልካም ስራ በወራትና በቀናት የተገደበ አይደለም። መልካም ስራ የሰው ልጅ መስራት ያለበት እስከ ለተሞቱ ድረስ ነው። ብንሰጥ ለጤናችን ይጠቅመናል፣ ብንሰጥ ለሀገር ይጠቅማል፣ ብንሰጥ ወገንን እንጠቅማለን ብሎ መስበክ ያስፈልጋል። ያ ደግሞ መልካም ነገር ገዳፊ ይፈልጋል። መልካም ነገር መተባበር ይፈልጋል። መልካም ነገር መረዳዳትን ስለሚያስፈልግ መልካም ነገር እንግዲህ የጊዜ ገደብ የለውም ማለት ነው።
ለበርካታ ችግሮቻችን መንስኤ ከሆነው ድህነት ለመውጣትም መረባረብ አለብን ብለዋል።
ዛሬ ብዙ ነገሮች እኛ አቅማችንም የሚያዳክሙን ራሳችንም የሚያባሉን አብዛኛ የድህነታችን መንስኤ ነው፣ የማጣታችን መንስኤ ነው። ማጣት ይጎዳል። ማጣትን ምን ያመጣዋል? ችግር ያመጣዋል። ማጣትን ምን ያመጣዋል? አለመግባባት ያመጣዋል። ማጣትን ምን ያመጣዋል? መገፋፋት ያመጣዋል። ማጣትን ምን ያመጣዋል? መቆሳሰል ያመጣል። ስለዚህ ይሄ አስከፊ ነገር ነው ማለት ነው። ይሄን አስከፊ ነገር መገደፍ የለብንም። ይሄን አስከፊ ነገር በሀሳብም ማዳበር የለብንም። ብዙ ሰዎች ይገርምሃል፣ እውቅና የማይሰጠውን ነገር እውቅና ይሰጣሉ። ምንድን ነው እውቅና የማይሰጠው? መጥፎ ነገር እውቅና አይሰጠውም። አይጠቅምማ፣ ይጎዳል። የሚያጠፋ ነገር ለምን እውቅና ይሰጠዋል? የሚያጠፋን ነገር እዛው ባለበት ለማስቀረት፣ እዛው ባለበት ለማረም ይሰራል እንጂ አቅል ያለው ሰው ማለት ነው። ቆስሏል የሚለውን ነገር ማራገብ መተው ነው። እድገት ይምጣ ተተባለ ማለት ነው። ደምቷል የሚለውን ነገር ማቀዝቀዝ ነው፣ ማብረድ ነው። ተሰማህም ደግሞ መፍትሄ፣ ውስጣዊ መፍትሄ አንጥተህ ለመፍታት ነው እንጂ እንትን ማለት ያለብህ አየር ላይ እያዋሉ ማግለብለብ፣ ይሄ እኛ ኢትዮጵያኖችን የሚገልጠን ማለት ነው።